ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ቅድስት አርሴማ ወቅዱስ ቂርቆስ። የተከበሩ አባታችን መላከ ሣህል ቀሲስ ሙሉጌታ፣ የተከበራችሁ ወንድሞቼ ዲያቆናት፣ ለተልእኮ ምስጢር የምትፋጠኑ፣ የቃሉን ጸጋ በውስጣችሁ ይታተምላችሁ ዘንድ በብዙ ድካምና በብዙ ውጣ ውረድ ዝላችሁ ደክማችሁ ሳለ እግዚአብሔር አግዟችሁ እናንተም በርትታችሁ ወደ ቅዱሱ ተራራ መጥታችሁ ቅዱሱን እግዚአብሔርን ቅዱስ ብላችሁ የምትቀደሱ አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናትም ጭምር እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ?
እግዚአብሔር ይመስገን።
አረ እንደምን አላችሁ?
እግዚአብሔር ይመስገን።
ምስጋና የባህርይ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ የተመሰገነ ይሁን። ማን ይመስገን?
እግዚአብሔር።
ማን ይመስገን? እስቲ እግዚአብሔርን አመስግኑት፣ አመስግኑት እግዚአብሔርን፣ አመስግኑት እግዚአብሔርን፣ አመስግኑት እግዚአብሔርን። የተወደዳችሁ ምዕመናን፣ የእግዚአብሔር ልጆች፣ በሁላችሁ ዘንድ የታወቀ እንደሆነው ሁላችን የተፈጠርነው እግዚአብሔርን ለማመስገንና እግዚአብሔርን ለማመስገን ብቻ ነው። አያችሁ የእግዚአብሔር ልጆች፣ ብዙ ጊዜ ከተፈጠርንበት ዓላማ ፈቀቅ ስንል፣ የተፈጠርንበትን ስራ ስንዘነጋ ነው መርከቢቱ የምትናወጸው፣ እኛም የምንበጠበጠው። ሀብታችን፣ ንብረታችን፣ ገንዘባችን፣ ጊዜያችን፣ ደስታችን፣ ሰላማችን፣ የእኛ የሆነውን በጎ ነገር ሁሉ እያጣን የምንጨነቀውና የምንታወከው የተፈጠርንበትን ዓላማ የዘነጋን ጊዜ ነው። ዓላማችንን እንዳንስት እግዚአብሔር ይርዳን። እንግዲህ ዛሬ እጥፍ ድርብ በዓላት ናቸው። የመጀመሪያው በቃል ኪዳኗ በአማላጅነቷ ሁልጊዜ ተስፋ የምናደርጋት፣ በተለይ በዚህ ዘመን እግዚአብሔር የገለጣት የሰማዕቷ የቅድስት አርሴማ መታሰቢያ በዓል ሲሆን፣ ሌላው ደግሞ ሁላችን ከእግዚአብሔር ጋር በኃጢአታችን ተጣልተን እግዚአብሔር እንዳይፈርድብን የምሕረት ፊቱን እንዲመልስልን የምንጾመው የነነዌ ሀገር ሰዎች ጾመው ጸልየው በረከት ያገኙበት የነነዌ ጾም ወይም በእናቶቻችን አጠራር የነይ ነይ ጾም ነው። ደስ ይላል። ነይ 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 ወደኛ ማርያም፣ ነይ ነይ ወደኛ እያሉ እንደሚዘምሩት ነይ ነይ ይሏታል። ጾሚቱ ትምጣልን፣ በረከትም ይምጣልን፣ ጸጋም ይምጣልን። ስለዚህ እነዚህ ሁለት በዓላት የተባበሩ ናቸው። ሁለቱም በዓላት በምስጢር ይተሳሰራሉ። መነሻ ርዕስ የምናደርገው ለጊዜው ትንቢተ ዮናስ ምዕራፍ 1 ቁጥር 5 ላይ ነው። ይኸው ምን ይላል? ዮናስ ግን ወደ መርከቡ ወደ ውስጠኛው ክፍል ገብቶ ተኝቶ ነበር ይላል። ዮናስ ምን ብሎ ነበር?
ተኝቶ ነበር።
ምን ብሎ ነበር?
ተኝቶ ነበር።
ይገርማል። ዮናስ ተኝቶ ነበር። እግዚአብሔርም ደግሞ ማዕበሉን ያናውጥ ያማታ ነበር። ከዮናስም ጋር የነበሩ ሰዎች ይጨነቁ ነበር። በአንድ ቦታ፣ በአንድ ሰዓት፣ በአንድ ጊዜ ውስጥ ሶስት አይነት ክስተቶች ነበሩ። ዮናስ ተኝቷል። እንቅልፉን በደንብ ተኝቷል። ያውም ወደ ታች ወደ ውስጠኛው ክፍል ገብቶ እንዲያውም ትራስ አድርጎ ተመቻችቶ ተኝቷል። ይህንን ቃል በቀጥታ ይህንን የዮናስን ሁኔታ ጌታችንም ላይ የሆነውን ወንጌላዊው ወንጌል ያስነብበናል። ሐዋርያት እንዲሁ በመርከብ ሲሄዱ መርከቢቱ እየተናወጠ ሲጨነቁ፣ ጌታችን ግን ተንተርሶ ተኝቶ ነበር ይላል። ይገርማል። ጌታም እንደ ሰው እግዚአብሔርም እንደ ሰው ተኝቶ ነበር። ዮናስም ጋር ዮናስ ሲተኛ እግዚአብሔርም ተኝቶ ነበር። ታሪኩ ሁላችሁ እንደምታውቁት በየዓመቱ እንደሚሰበክልን ነነዌ የተባለች ሀገር ወይም ከተማ ሰዎች በደሉ፣ አመፁ፣ ረከሱ፣ ጎሰቆሉ። እግዚአብሔርን እንወድሃለን እያሉ ግን ይጠሉት ነበር።
እናከብርሃለን እያሉት ግን ሎቱ ስብሐት እሱ ባይዋረድም ግን እያዋረዱት ነበር በስራቸው። የእግዚአብሔር ነን እያሉ በአፋቸው በስራቸው ግን የዓለም ነበሩና እግዚአብሔር ተቆጣ። ተቆጣ ወገኖቼ፣ ተምአ እግዚአብሔር፣ እግዚአብሔር ተቆጣና ሲመለከት አንድ ሰው አገኘ፣ ዮናስን አገኘ። አቤት አያችሁ የእግዚአብሔር ልጆች፣ ዛሬም እግዚአብሔር በኃጢአታችን ምክንያት፣ በበደላችን ምክንያት፣ በስንፍናችን ምክንያት ከተፈጠርንበት ዓላማ ውጭ ስንሆን ተቆጥቶ ይኸው እምዬ ኢትዮጵያ መርከቢቱ ትናወጣለች። መርከቢቱ እስክትሰበር ድረስ ማዕበሉ ዮናስ ተኝቶ ሳለ ያማታት ነበረ። ለምን? ነነዌ ስላመፀች፣ ነነዌ ስለጎሰቆለች፣ እግዚአብሔር ደግሞ ዮናስን ወደ ነነዌ ልኮት ነበር። ተነሳ አለው እግዚአብሔር፣ ውረድ አለው ወደ ነነዌ። ይኸውላችሁ የእግዚአብሔር ልጆች፣ ሁለት አይነት መውረዶች አሉ። ሁለት አይነት ዝቅ ማለት አለ። እግዚአብሔር ዮናስን ወደ ነነዌ ውረድ ነበር ያለው። ስግው ቃል እግዚአብሔር ኢየሱስ ክርስቶስ ክብር ይግባውና ከሰማየ ሰማያት ወደ ምድር ወርዷል። ወረደ ወልድ እምሰማያት ብለን በጥምቀታችን ሰሞኑን ባከበርነው በዓልም የምንዘምረው ሊቃውንቱ ይህንን የሚዘምሩልን ለዚህ ነው። ወረደ፣ መውረድ ትህትና ነው። በእግዚአብሔራዊ አሰራር በክርስቲያናዊ አሰራር ሲሆን መውረድ ትህትና ነው። መውረድ ጌጥ ነው። መውረድ በመውረድ ከፍታ አለ፣ ዝቅ በማለት መክበር አለ። እሱ መውረድ እግዚአብሔራዊ መውረድ ነው። ክርስቲያናዊ መውረድ ነው። ልናደርገው የሚገባን መውረድ ነው። እሱን ነበር እግዚአብሔር ዮናስን ወደ ነነዌ ውረድ ያለው። ዮናስ ግን ነነዌን ትቶ ወደ ተርሴስ ወረደ። ዛሬም እንደዚህ ነው። አባቶቻችን ቀደም ያሉት በአንድ መንደር በአንድ አካባቢ የሚኖሩ አረጋውያን አባቶቻችን አካባቢያቸው ያሉትን ልጆች ጭምር ይቀጡ ነበር፣ ይገርፉ፣ ይቆነጥጡ ነበር። አይደለም ልጆቻቸውን በመንገድ ስንጫወት ታላቅ አባት ከመጡ አባባ ገሌ መጡ ጥለን እንበተናለን። በሰፈሩ የተከበሩ አንቱ የተባሉ አባት ናቸው። የእገሌ ልጅ የእገሌ ልጅ አይሉም። ሁሉን ይቀጡ ነበረ፣ ሁሉን ያርሙ ነበረ። ያን ጊዜ እምየ ኢትዮጵያ ሕዝቦቿ አንድ ልብ፣ አንድ መንፈስ፣ አንድ ሀሳብ ነበራቸው። የሃይማኖት ልዩነት፣ የብሔር ልዩነት እንኳን ጭምር ምንም ልዩ ሳያደርጋቸው አንድ ነበሩ። እግዚአብሔር አንድነትን ይስጠን። እግዚአብሔር አንድነትን ይስጠን።
አሜን።
ከሆነ ጊዜ በኋላ ልጆቻችን የእኛ ልጆች እንኳን አይደሉም፣ እንደ መንፈሳዊው ግን አዎ የእኛም ልጆች ናቸው። ወጣቶቹ ወጣ ወጣ ማለት ጀመሩ ወደ ውጭው ዓለም፣ እየተማሩ ወደ ሀገር ቤት ተመለሱ። ወጣ ወጣ ማለት ጀመሩ ከሃይማኖት፣ እየተማሩ ወደ ቤተሰብ ተመለሱ። ወጣ ወጣ ማለት ጀመሩ ወደ ክፉ ስነ ምግባር። ክፉን እየተማሩ ክፉ ወዳልተማሩት ተቀላቀሉ። ክፋት ቀስ እያለች በዛች። እግዚአብሔርን ማምለክ ቀስ እያለ ቀዘቀዘ። እግዚአብሔርን አለማምለክ ተንሰራፋ። በዓላቱን አባቶቻችን አክብረው በመሬት አርሶ ግን በበረከት እንኖር ነበር። ምናልባት የስሌት ሰዎች ያን ጊዜ የሰው ቁጥሩ ትንሽ ነበር ሊሉ ይችላሉ። አይደለም፣ አይደለም። በእምነት ዓይን ሲታይ እንደሱ አይደለም። ያን ጊዜ ፍቅር ስለነበረ፣ ያን ጊዜ እግዚአብሔርን ማምለክ ስለነበረ፣ ዮናስ ወደ ነነዌ ውረድ ሲባል ወደ ተርሴስ እንደወረደ ሁሉ አባቶቻችን ከእግዚአብሔር ያገኙትን እውነተኛውን የክርስትና ሕግ እያስከበሩ እያለ ወደ ነነዌ እየወረዱ፣ ነነዌ የሚወርደው ዮናስ ነነዋውያንን ወይም የነነዌን ሰዎች ተመለሱ ወደ እግዚአብሔር፣ ጥፋታችሁ አያዋጣችሁም፣ ትቀጣላችሁ ሊል ነበረ። እንደዛ የሚሉት አባቶች ትናንት በትክክል እግዚአብሔር እንዳዘዛቸው ወደ ነነዌ ወርደው ሕዝቡን መልሰው ነበር ወደ እግዚአብሔር። አሁን ግን አባት አጣን። አሁን ግን ትልቅ ሰው አጣን። አሁን ግን ተመለሱ የሚል ሰው አጣን። ያን ጊዜ አባቶች ተመለሱ ሲሉ አንዳንዶች እየተነሱ እኛ ድሃ የሆንነው ኦርቶዶክስ በዓላት ስለምታከብር ነው። ታዲያ ለምን ኦርቶዶክሳውያን ያልሆኑት በሰንበት በበዓላት የሚያርሱት የሚሰሩት ያለ እረፍት ለምን በእነሱ አልከበርንም? እንዲህ የሚሉት በዙ፣ ጭካኔ በዛ፣ እግዚአብሔርን ማምለክ እንደ ውሃ ቀዘቀዘ። በዚህ ጊዜ ተምአ እግዚአብሔር፣ እግዚአብሔር ተቆጣ። ዮናስ ነነዌ መሄዱን ትቶ ወደ ተርሴስ እንደኮበለለ ደግሞ እግዚአብሔርን ማስመለክ የሚገባቸው እነሱ ሳያመልኩ አምልኩ ማለት ጀመሩ። የተወደዳችሁ ምዕመናን የእግዚአብሔር ልጆች፣ ቅድም ወንድማችን በሚገባ ነግሮናል። እኛና እናንተ እጅና ጓንት ነን እንደሚባለው ከንፈርና ጥርስ ነን፣ አንለያይም፣ የተሰናሰልን ነን፣ የተሳሰርን ነን ብሎ ነው የተናገረው። እኛና እናንተ አንድ ነን። እኛ በቤተ መቅደስ እግዚአብሔርን ፈርተን ቅዱስ ካላል እናንተ እግዚአብሔር ልትፈሩ አትችሉ። እናንተ እግዚአብሔርን ካልፈራችሁ የእኛ መፍራት በቂ አይሆንም። አንድ ሕዝብ፣ አንድ መንጋ፣ አንድ ጠባቂ፣ አንድ መንፈስ ሲኖር ነው። ሐዋርያት መንፈስ ቅዱስ የወረደላቸው የአንዱ የእግዚአብሔርን እናት ንግሥቲቱን መካከላቸው አድርገው አንድ መንፈስ፣ አንድ ሐሳብ፣ አንድ ልብ ስለነበሩ መንፈስ ቅዱስ ወረደላቸው። ወተናገሩ በነገረ ኩሉ ባውርት። ከዚያ በኋላ ማጥናት አልተጠበቀባቸውም። መድከም፣ መውጣት፣ መውረድ አልተጠበቀባቸውም። አዎ በድካም በስራ ድካም በስራ ውጤት መስራትና ማግኘት እግዚአብሔር የፈቀደው ቢሆንም በጸጋው ግን ኖሩ። አሁን አንድነት ስላጣን በረከት ራቀ፣ ሰላም ጠፋ። በሀገር ላይ ብቻ አይደለም፣ በአንዱ አካባቢ እንኳን ሰላም የለም። ይቀጥላል እኮ ይሄ እኮ እግዚአብሔር የምሕረት ፊቱን ካልመለሰልን ስለእመቤታችን ብሎ፣ እግዚአብሔር የምሕረት እጁን ካልዘረጋልን ስለ ቅዱሳኑ ብሎ ገና ይቀጥላል። ግን እግዚአብሔር ጊዜ አለው። ዮናስ ነነዌ መሄዱን ትቶ ተርሴስ ኮበለለ። ሶስት ጊዜ ነው ዮናስ የወረደው። የአንዱን መውረድ እንኳን አይቶ አላስተዋለም። ወደ ተርሴስ ሄደ። እንደገና ወደ ተርሴስ ሄዶ ደግሞ በዋጋ ከፍሎ ገንዘብ ከፍሎ ወደ መርከብ ገባ። እንደገና በሶስተኛ ጊዜ ደግሞ ወደ ታች ዝቅ ብሎ ተኛ። ስንወርድ መውረድ ስንጀምር እንወርዳለን። እግዚአብሔርን መርሳት ስንጀምር እየረሳን እንሄዳለን። አበውን በብሂላቸው የበሰበሰ ዝናብ አይፈራም እንዲሉ አንድ ጊዜ ሰይጣን አንድ ጊዜ ጸሎትን ተው ደክሞሃል፣ አሁን አንተ እረፍ፣ ነገ ትጸልያለህ ይላል። አዎ እውነት ነው፣ ደክሞኛል፣ እንተዋለን፣ ነገ ጸልያለሁ። ነገ ላይ ደግሞ ወይ አሁን ሊሆን እንዴት ትችላለህ? ተነገ ወዲያ ደግሞ ሁለት ጊዜ ጥሩ አድርጎ ስላሰረ በሶስተኛው ይጎትትና ኃጢአት ላይ ይነክራል። አሁን አታፍርም እንዲሆነ አሁንማ በቃ እኮ ረክሰሃል፣ ጎስቁልሃል፣ አታፍርም እንዲሆነ በፊቱ ስትቆም ይልሃል። መውረድ ከጀመርን እንወርዳለን። የመጀመሪያውን መውረድ ላለመውረድ፣ የመጀመሪያውን መውረድ ከወረድን በኋላ እንደገና ቶሎ አፈፍ ብለን በመንቃት መሐረኒ ወተሳሃለኒ፣ አቤቱ ማረኝ ይቅር በለኝ ልንል ይገባል። ዛሬም ለሀገራችን ለኢትዮጵያ ማረኝ ይቅር በለኝ የሚል ሕዝብ እንጂ እነዚያ እንዲህ ስላደረጉ ነው፣ እነዚህ እንዲህ ስላደረጉ ነው እያለ ወደዚያና ወደዚህ የሚፈርደው ትውልድ አይጠቅማትም ለሀገራችን። የሁላችሁ ዮናስ ነነዌን ትቶ ተርሴስ በሄደ፣ እንደገና መርከብ ዋጋ ከፍሎ በገባ፣ እንደገናም ዝቅ ብሎ በተኛ ጊዜ ማዕበል ተነሳ። መርከቢቱ እስክትሰበር ድረስ አናወጣት። ዛሬ ኢትዮጵያችን እስክትሰበር ድረስ በቀኝም በግራም በፊትም በኋላም ነፍሳት እንደ ቅጠል እስኪረግፉ ድረስ እየተናወጠች ነው። ዮናስ እንዲያ ሲሆን አልነቃም ነበር። ዛሬም ያልነቃ ትውልድ አለ። ዛሬም ጣቱን የሚጠቁም ትውልድ አለ። ዛሬም ድረስ ዳንኪራ ላይ ያለ ትውልድ አለ። ዛሬም ዘፈን ላይ ያለ ትውልድ አለ። ዛሬም ኃጢአትን የሚያጣጥም ትውልድ አለ። ዛሬም ድረስ የሚተች ትውልድ አለ። ዛሬም ድረስ የሚታበይ በትዕቢት የሚንጓደድ ትውልድ አለ። ገና ያልነቃ ትውልድ አለ። እግዚአብሔር ልኮት ሳለ ያንቀላፋ ትውልድ አለ። ዮናስ እንዲህ ነበር የሆነው። መርከቢቱ እኮ ልትሰበር ነው። እነዚያ ሰዎች ሁሉም አምላካቸውን እየጠሩ ነው። ዛሬ አምላኩን የማይጠራ ሕዝብ የለም። አብዛኛው ተጨንቋል። በዚሁ ልክ ደግሞ በሌላ side በሌላ አቅጣጫ ስንመለከተው የማይሞቀው የማይበርደው ትውልድ ደግሞ እንዲሁ ሞልቷል። መቼም ዓለም እንደዚህ ናት። ዮናስ እዛ ተኝቷል። መርከበኛውና በመርከቡ ያሉ ሌሎቹ ግን ተጨንቀው ምን አደረጉ መሰላችሁ? ሻንጣቸውን፣ ንብረታቸውን፣ ገንዘባቸውን ወደ ባህሩ ጣሉ። መፍትሄው ግን እሱ አልነበረም። ዛሬ ብዙዎቹ ይሄኛው የፖለቲካ ቡድን ይሻላል፣ ይሄ ነው ኢትዮጵያን ቀጥ የሚያደርጋት አይደለም፣ ይሄኛው ነው የሚሻለው፣ እንዲያው ድከሙ ብሏቸው ይደክማሉ። እንደዚያማ ቢሆን ከትናንት ወዲያ እኮ ለአፍሪካ ለዓለምም ጭምር የሚያሰጋ በአፍሪካ የታወቀ አንቱ የተባለ እናስታውስ የለሁላችን የቅርብ ጊዜ ትዝታችን እኮ ነው። የደርግ ሰራዊት፣ የደርግ ወታደር ብዛቱ፣ ስልቱ፣ ችሎታው፣ ጥንካሬው የታወቀ ነበረ። የለም፣ ተበተነ። በእነሱ ዘንድ የተናቁት መጥተው ወንበሩን ያዙት። እነሱም ደግሞ አልተገባቸውምና እንደሚገባ ሆነው ስላልተጠቀሙበት እነሱም ዛሬ የሉ። ዛሬም ደግሞ አለን አለን የሚሉት አሉ። እውነቱን የእግዚአብሔርን ቃል እናገራለን። ከዚህ አውደ ምሕረት ከየትኛውም የቤተ ክርስቲያን አውደ ምሕረት የእውነት ቃልና የእውነት ነገር ብቻ ይነገራል። የእውነትን ቃል ሳይናገር እንዲያው የሚሸቃቅጥ ወደ አንደኛው ጥግ የሚለጠፍ ካለ እሱ ወንጌላዊ አይደለም። እውነትን እንነግራችኋለን። ማንም ቢሆን የሚነግስ አካል እግዚአብሔርን ፈርቶ እግዚአብሔርንም አይወቅ ግድ የለም። ሰው ሰውኛውም ሰው ክቡር ነው አይደለም፣ ሰው እንስሳ አይደለም፣ እንስሳ አራዊቱ እንዲያው ዛፍም እኮ ለምለሙ ዛፍ ዝም ብሎ ሲቆረጥ ያሳዝናል። በዚህ እሳቤ የማያዝን ትውልድ ካለ እሱ የተጎዳ ትውልድ ነው። ስለዚህ ዛሬም ቤተ ክርስቲያን እየተጎዳች ነው። መርከቢቱ ቤተ ክርስቲያን፣ ከኒሳ ቤተ ክርስቲያን፣ መርከቢቱ የኖህ መርከብ ቤተ ክርስቲያን ዛሬም እየተናወጠች ነው። እኔና እናንተ፣ እኛ አገልጋዮችና እናንተ ስላልተመቸናት፣ ስለተኛን፣ ዝም ስላል፣ በእግዚአብሔር መንገድ ነቅተን ስላልሄድ ቤተ ክርስቲያን እየታወከች ነው። ዛሬ ምንድን ነው የሚሰራው? አይናችን የሚያየው አሁንም ግን ዝም ነው እኛ ጋር ያለው። አንዲትን ራሔልን እኮ ሰምቶ ነው እግዚአብሔር ሕዝበ እስራኤልን ነፃ ያወጣቸው። አዎ ዛሬ እኛ ራሔልን መሆን አቅቶን ነው። ቢሆንም ራሔልን ያየኛንም እስኪያይ ድረስ ኤርምያስ በሰቆቃው ምን አለ? እግዚአብሔር እስኪሰማ እስከሚያይ ድረስ ዓይኔ ሳታቋርጥ እንባን ታፈሳለች አለ። የእግዚአብሔር ልጆች እንባ ትልቅ ዋጋ አላት። ብንችል እናልቅስ፣ ባንችል ግን ደረታችንን እንድቃ። በእጃችን አይደለም። ወይእዜኒ እሰግድ በበረከ ልቤ አለ ምናሴ ደግሞ በጸሎቱ። በልባችን ጉልበት እንንበርከክ። እና አንተ ሁሉን የምታውቅ ጌታ ና ለኢትዮጵያዬ ፍረድላት፣ ሰው የላትም። ና ለኢትዮጵያዬ ዳኛ ሁንላት እንበለው። ኢትዮጵያ ለሆነች ልቤ፣ ለተጎዳች ልቤ፣ አንድ ጊዜ ከጽድቁ አንድ ጊዜ ከኃጢአቱ እየሆነች ማዕበል ለሚያማታት እኔነቴ፣ አንተን መከተል ላቃተው እኔነቴ፣ በዚህ ኃጢአት፣ በዚህ ምኞት፣ በዚህ አለማመን፣ በዚህ ስንፍና ለሚያሰቃየው እኔነቴ፣ መርከብነቴ ናና ፍረድልኝ፣ ባህሩን ጸጥ አድርገው እንበለው። ምን እንበለው? ምን እንበለው? ምኑን? የልባችንን ሞገድ ማዕበል እግዚአብሔር ጸጥ ያድርግልን። የሀገራችንን ሞገድ ማዕበል እግዚአብሔር ጸጥ ያድርግልን። ማዕበሉን እግዚአብሔር ጸጥ ያድርገው። መርከቡን ሰላም ያድርግልን። ዮናስ ተቀሰቀሰና ነቃ። እስኪ ነቃ ግን ብዙ ደክሟል። እነሱ ሲነቃ ምን አሉት መሰላችሁ? ከየት መጣህ? ምን ታደርጋለህ? እኛ እንዲህ ስንጨነቅ አንተ ተኝተሃል። እባክህ ተነሳና አምላክህን ጥራ አሉት። ተነሳና ምን በል አሉት?
አምላክህን ጥራ።
ተነሳና ምን በል አሉት?
አምላክህን ጥራ።
በእግዚአብሔር ስም አንድ ነገር ልዘዛችሁ። ደክሟችኋል፣ እረዳችኋል። እስቲ ተነሱ፣ ብድግ በሉ እስቲ። መነሳታችንን እግዚአብሔር ይይልን። መነሳታችንን እግዚአብሔር ይመልከትልን። ተነስተን እግዚአብሔርን እንጥራ። ተነስተን እግዚአብሔርን ና ድረስልን እንበለው። ወገኖቼ አሁን አረፍ አረፍ በሉ፣ አረፍ አረፍ በሉ። ሰውየው አንድ ወቅት ላይ ገበሬ ነው። ገበሬው ክምር ከምሯል። የእህል ክምር፣ ክምሪቱን እየዞረ ያያታል፣ ይመለከታታል። ክረምት ላይ ካዋገሌ ይሄን ያህል ተበድሬያለሁ፣ ከሌላም ይሄን ያህል ይሄን ያህል አለ። ቆጠረና ክምሪቱን አሰላት። አይ አንቺ ክምር ያለሽ መስለሻል፣ ተበልተሽ አልቀሻል አላት። ያለን መስሎን እንዲያው እንወዛወዛለን፣ ተበልተን እኮ አልቀናል። ሰዎቹ ለሴራ፣ ሰዎቹ ለተንኮል፣ ለጥንስሳቸው ይዶልታሉ፣ ይሰበሰባሉ። አጋንንትም እሱ ያለውን ልምድ እናውቃለን፣ ምን ያህል ዓመታት ልምድ እንዳካበተ።
ዝም አይልልንም። እኛ ግን ዝም ብለናል። እኛ ሰንፈናል። ተጨንቀን፣ አዎ ደክሞን እዚህ መተን ስናስቀድስ ይሄ ለእኛ ትልቅ ነገር ነው። እርግጥ ነው ትልቅ ነው። ግን ከዚህ በላይ ልንተጋ ያስፈልጋል። ከዚህ በላይ በጸሎት እንትጋ። ከዚህ በላይ እስመ ኃያል አንተ ከማለት በላይ፣ እጆቻችን ወደ ሙዳየ ምጽዋት ከመግባቱ በላይ ልንተጋ የሚገባው ነገር አለ። አዎ እጆቻችሁ ሙዳየ ምጽዋት ካልገቡ እንደ መላከ ሣህል ያሉ አባቶች እንዲህ ያለውን ቦታ በጥንካሬያቸው በእናንተ ጥንካሬ ልትገዙ አትችሉም። እሱ መልካም ነው፣ አታድርጉ አላልኩም። እንደዛማ ካልኩኝ ሌላ ጊዜ መላከ ሣህል እዚህ ድረስ አያደርጉኝም። እኔም እንደዛ ልል አይገባኝም። ከዚህ በላይ ግን እግዚአብሔር የሚፈልገው ነገር አለ። ሳንቲማችን ሙዳየ ምጽዋት ሲገባ ልባችን ከታበየ ሌላ ችግር ነው። የእኛን ልብ እግዚአብሔር መጀመሪያ ይፈልገዋል። ይኸውላችሁ ዳዊት ለልጁ ለሰሎሞን ልጄ ሆይ ሰው ሁን አለው። እግዚአብሔር ይሄን ነው የሚፈልገው መጀመሪያ። እስቲ ሰው እንሁን እስቲ። እግዚአብሔር እኮ ውድ ገንዘቡን ከፍሎብናል። በዋጋ ተገዝተናል። የኛ አይደለንም እኮ። ሐዋርያው በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም ነው ያለው። ዳዊት ሰሎሞን ሰው ሁን አለው። እግዚአብሔር የመጀመሪያ የሚፈልገው ውድ ስጦታ ልባችንን ነው። አያችሁ፣ ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 50 ቁጥር 10 ላይ እንዲህ ልቡ ሲያስቸግረው እንደ ድንጋይ ሲጠነክርበት፣ አዎ የማያነባ ሰውነት ልቡ የጠነከረበት ነው። የማያዝን ሰውነት፣ እግዚአብሔርን የማይፈራ በኃጢአት ላይ ኃጢአት የሚጨምር ሰውነት ልቡ የጠነከረበት ነው። በዚህ ጊዜ እንደ ዳዊት እንዲህ እንበል፣ ልባችን በጠነከረብን ጊዜ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። የቀና መንፈስ ያለው ሰው በዘረኝነት አይናከስም። የቀና መንፈስ ያለው ሰው ከእግዚአብሔር ይልቅ በፖለቲካ አይደገፍም። የቀና መንፈስ ያለው ሰው ማዕበል በተናወጠ ጊዜ አይጨነቅም፣ አይፈራም። ወደ እግዚአብሔር ግን ይጣራል። ሐዋርያት ቀሰቀሱት ጌታን፣ እናንተ ቀስቅሱት እንጂ ጌታን። እንቀስቅሰው ጌታን። ተንሥእ እግዚኦ አምላኪየ ወይዘረዉ ፀርከ ወይጕየዩ እምቅድመ ገጽከ። እለ ይጸልኡ ቅዱሰ ወቡሩከ ስመከ ወሕዝብከሰ ይኩኑ ቡሩካነ በበረከተ እልፍ አእላፋት ወትእልፊተ አእላፋት። ጌታዬ ሆይ ተነስ፣ ጠላቶችህ ይበተኑ እንበለው። የቤተ ክርስቲያን ጠላት ይበተኑ፣ ጌታ ይነሳ፣ እኛ ተነሳ እንበለው። መቀስቀስ ይፈልጋል እግዚአብሔር። እንደማያይ ዝም ይላል፣ እንደማይሰማ ቸል ይላል። ዮናስ ወደ ተላከበት ቦታ ትቶ ወዳልተላከበት ሲሄድ እግዚአብሔር ዝም አለ። ተርሴስ ሲወርድ ዝም፣ ዋጋ ገዝቶ ወደ ሌላ ቦታ ሊሄድ መርከብ ሲገዛ ዝም። መርከብ ውስጥ ገብቶ ስበክ ነው እኮ የተባለው። በንስሐ ሕዝቡን መልስ ነው እኮ ያለ። ዋጋ ከፍዬባቸዋለሁ፣ ዝም ብዬ አላጠፋቸውም፣ ንስሐ ይግቡ፣ አንተ አስተምራቸው ነው ያለ። ዮናስ ግን ዋጋ ከፍሎ መተኛትን መረጠ። ዛሬም ንስሐ እንዲገቡ ዋጋ የተከፈለባቸውን ሕዝቦች ንስሐ ግቡ፣ ቁረቡ ካላልን እኛን እግዚአብሔር ዝም ይላል ለጊዜው። በኋላ ግን ማዕበሉን ያንቀሳቅሰዋል። የመጨረሻ ዕጣ ፋንታችንም ባህር ውስጥ መጣል ነው። ግን እግዚአብሔር ለሁሉም ያዝናልና ዮናስ ባህሩ ተጥሎ እንዲቀር አላደረገም። ሊያስተምር ነው እግዚአብሔር ስራውን የሚሰራው። ዮናስ በመጨረሻ ዕቃውን ቢጥሉ አልተሳካላቸውምና ይህ ነገር በማን ምክንያት እንደሆነብን ስለማናውቅ ዕጣ እንጣጣል አሉ። የእግዚአብሔር ልጆች፣ ዮናስ ሐዋርያ ነው። ዮናስ ሰባኪ ነው። ዮናስ ነቢይ ነው። ዮናስ የእግዚአብሔር ሰው ነው። አቤት ስንቱን ተሸክሞታል። ግን የእግዚአብሔር ሰዎች አልነበሩ፣ እዛ ውስጥ ያሉት ይበልጡት ነበረ። እኛ ክርስቲያኖች ነን አይደል? አይደል? የእግዚአብሔር ልጆች ነን አይደለንም? ክርስቲያኖች ነን። እስቲ የምታውቋቸው ጓደኞቻችሁ፣ ሙስሊም ጓደኞቻችሁ ወይም ደግሞ የዚህ ሀገር ሰዎች እምነት የሌላቸው ሰዎች ወይም ደግሞ ኢትዮጵያዊም ሆነው ሙስሊምም ምንም ያልሆኑ እኔ በቃ የሚሉ ሰዎች አንዳንድ ጊዜ ስታዩት እስቲ የራሳችሁንና የእነሱ ኑሮ እስቲ አመዛዝኑ። በገንዘብ በሀብት እያልኩ አይደለም። ማን ነው ጥሩ ሰው፣ እኛ ወይስ እነሱ? አንዳንዴ ነው ያልኩት። ማን ነው ቀና ሰው፣ እኔ ወይስ እነሱ? ማን ነው ርኅሩህ፣ እኔ ወይስ እነሱ? ማን ነው ደግ ሰው፣ አንቺ አንተ ወይስ እነሱ? አልገጠማችሁም እንደዚህ? እኔ አንዳንድ ጊዜ ይገጥመኛል። እንደምታውቁት ሁላችን መቼም ያው እንግዲህ እዚህ ሀገር ያው ማይነዳ የለም እና መኪና ስለነዳ ለማለት ኢትዮጵያ እንዲህ ብሎ ሰባኪ ቢያወራ መኪና እንዳለው ሊያወራ ነው እንዴ? ሾፌር መሆን ሊነግረን ነው እንዴ? ችግር ነው። እዚህ ግን እንደዛ አይባልም። ምን መኪና እዚህ ሀገር ትንሽ ነገር ስለሆነ እና እኔ ስነዳ አንዳንዴ መብራት ላይ ወይ እንቅልፌ መጥቶ ወይም ሌላ ጉዳይ ላይ ሆኜ ቀና ስል መብራቱ green ሆኗል።
ቶሎ ብዬ የኋላ ስፖኬ ነው የማየው። ከኋላ መኪና አለ የለም ሳይ አለ መኪና፣ ክላክስ አላረግም፣ ዝም ብሎ ይጠብቀኛል። እኔ እንደዚህ አረጋለሁ ብዬ ራሴን ወቅሳለሁ። እኔ ከፊቴ መኪና ካለ ባይሆን እዚህ ሀገር ክላክስ አደራረግ ያስቀኛል፣ በጣም ይጮሃሉ። እንደዛም ባላረግ ቀስ አድርጌ ፒፕ ፒፕ አደርግለታለሁ። ይሄ ሰውዬ በለጠኝ እንዲህ ብዬ ሳየው ወይ ነጭ ነው ወይ ጥቁር አሜሪካዊ ነው። እኔ ክርስቲያን ነኝ፣ እኔ ካህን ነኝ። ግን ይህን ሰውዬ ከፊቴ የነበረውን እኔ ብሆን እንዲህ ዝም እለዋለሁኝ። እንደዚህ ራሳችን እንወቅሳለን። ቅድም እንዳልኳችሁ በሃይማኖት የማይመስሉን ሰዎች ወይም እኛ ቦታ ያልሰጠናቸው ሰዎች፣ አረ በሃይማኖት እኔ ቆራቢ ነኝ የሚል ሰው እንደው ንስሐ አይገቡም ብሎ የገመታቸው ካለ እንደው አንልም፣ አንመጻደቅም። እግዚአብሔር ይህን አይፈልግም። በዮናስ ጊዜ ዮናስ ብዙ ክብሩ በዝቶለት እግዚአብሔር ቃል በቃል አናግሮት ሂድ ስበክ፣ ልጆቼ እንዲመለሱ እፈልጋለሁ አለው። ዮናስ ግን እግዚአብሔርን አልሰማም። እግዚአብሔርን ያውቃሉ የምንላቸው እግዚአብሔርን የማያውቁ ዛሬም አያሌ ናቸው። መርከቢቱ በዚህ ምክንያት ትበጠበጣለች። መርከቢቱ በነነዌ ከተማ ሕዝቦች ንስሐ ባለመግባት ትበጠበጣለች። ደግሞ እንዲህ ስንላችሁ እጃችሁ እንዳትጠቁሙ። አዎ አባቶቻችን ነሱ እንዲህ ሲባል መቼም በስብከት ታዳሚው ደስ ይለዋል አይደል? ስለኛ ኃጢአት ሲወራ ደስ ይላችኋል። ለእኛማ ጥሩ ነው፣ ይቀልልናል ኃጢአታችን። እግዚአብሔር ያወቀውን ኃጢአታችን እናንተም ስታውቁት፣ በእርግጥ እግዚአብሔር ለእናንተ አያሳውቅብን። ብታውቁብንማ አይደለም እዚህ መቆም እዛ ግቢ ውስጥም አትፈቅዱልን። እዛ ግቢ ውስጥ ከባድ ነው። እግዚአብሔር ግን ቸር ስለሆነ ስለሚያውቅ ሽፍን ያደርግልናል። በቃ እና ዮናስ እንዲህ ሆኖ ሳለ ሳያቅ ሰዎቹ ግን ዕጣ እንጣጣል አሉ። ጥበባቸውን እኔ አደንቃለሁ። እውነቴን ነው እኮ የምላችሁ። የሆነ ስህተት ሲፈጠር እኛ እንደዚህ እንላለን፣ እሷ ናት፣ እሱ ሳይሆን አይቀርም። ይሄ የሚያስተምረን ራሳችንን ከዚህ ማረም እንዳለብን ነው። ዕጣ ሲጣጣሉ በዮናስ ላይ ወጣ። እንዴ በቃ ይሄው እኛ ቅድም ነግሬያቸዋለሁ። የሆነች ነገር ብትኖር ድሮም እኮ እኚህን ቄስ እኮ ፈራቸዋለሁ። ይሄው ኃጢአታቸው ፈረደባቸው አይደል? እንደዚህ ነው እኮ የምትሉት እናውቃለን። ይሄው እኛም ጸሎታችን እንደሆነ ታውቃላችሁ። ጌታዬ ሆይ በዚህ ሕዝብ ፊት አታጋልጠኝ፣ ኃጢአተኛነቴን እኔ አውቀዋለሁ፣ አንተም ታውቀኛለህ። እንደው ግን በሕዝቡ ፊት አታጋልጠኝ፣ አታዋርደኝ። አንተ በቸርነት ማረኝ፣ ከቀጣኸኝም እኔን ቅጣኝ፣ በሕዝቡ ፊት ግን አታርገው እንላለን። ለምን መሰላችሁ? እናንተ ፊት እኛ ብንዋረድ እኛም ደካሞች ነንና ጉዳታችን ከፍ ሊል ይችላል። እናንተም ደግሞ ትጠፋላችሁ። ኧረ የእኛን ኃጢአት ለእናንተ ያሳይ እግዚአብሔር፣ መድኃኔዓለም አያሳያችሁ። እውነቴን እኮ ነው። ኃጢአት የሌለባቸውን አባቶች እንኳን እሳቸው እሱ ማለት የለመድን ኃጢአቱ በግልጽ የታወቀበትን ምን ምን ልናደርገው እንችላለን? ዮናስ እንዲህ ሲሆን የዮናስንም ስንፍና እግዚአብሔር ሸፍኖ ለሰዎቹ አልገለጠላቸው። የሰዎቹን ግን እግዚአብሔር በሰዎቹ ግን ያስተምረው ነበር። አቤት እግዚአብሔር እኛን በእናንተ ሲያስተምር፣ አቤት እግዚአብሔር እናንተን በሌሎቹ ሲያስተምር ይችልበታል። ክብርና ምስጋና ለስሙ ይሁን። ክብርና ምስጋና ለወደደን ለእግዚአብሔር ይሁን። ክብርና ምስጋና ከነ ኃጢአታችን ለተሸከመን ለእግዚአብሔር ይሁን። ዮናስን ባህርም ሆኖ መርከብም ሆኖ በመንገድም ሆኖ ግን ዝም ብሎት ነበር። አቤት ፍቅሩ፣ አቤት ቸርነቱ። በዚህ ጊዜ ሰዎቹ ዕጣው በዮናስ ላይ ሲደርስ እንኳን ድሮም ብለን ነበር ያዙት ጣሉት አላሉም። ከየት መጣ? ስራ ምንድን ነው አሉት። እኔ ስራዬ እግዚአብሔርን ማምለክ ነው አላቸው። በሞቴ ይህን ቃል እኔ ልበለውና እናንተም በሉልኝ። እኔ ስራዬ እኔ ስራዬ እግዚአብሔርን ማምለክ ነው።
እኔ ስራዬ እኔ ስራዬ እግዚአብሔርን ማምለክ ነው።
ማንን ማምለክ ነው?
እግዚአብሔርን እግዚአብሔርን።
ማንን ማምለክ ነው? ለምንድን ነው ታዲያ የትግሬነት ብሔርን የምታመልኩት? ለምንድን ነው ታዲያ የኦሮሞነት ብሔርን የምታመልኩት? ለምንድን ነው ታዲያ የአማራነት ብሔርን የምታመልኩት? ለምንድን ነው እዚህ ምድር የሚቀረውን የሚጠፋውን ብሔር የምታመልኩት? ይዞን ገደል የሚጠፋውን ብሔር፣ አረ የሚያስመካ ብሔር አለ። እኔ ልንገራችሁ፣ በዘረኝነት እኔ እነግራችኋለሁ። እኔ ዋናው ቀንደኛ ዘረኛ ነኝ። ዋናው በብሔር የምመካ ሰው ነኝ። ብሔሬ ልንገራችሁ፣ ዘሬ ልንገራችሁ፣ አትቆጡኝም፣ አትጠሉኝም። ከእናንተ ብሔር ካልሆንኩስ፣ ከእናንተ ዘር ካልሆንኩስ፣ ደስ የሚለው ግን ከእናንተ ዘር ስለሆንኩ ብነግራችሁ አልፈራም። አለዚያስ አልነግራችሁም ነበር። እኔ ሞኝ አይደለሁም። የኛ ብሔር የኛ ዘር የክርስቶስ ዘር ነው። ብሔራችን ሰማይ ነው። ቅዱስ ጳውሎስ እንዳለ ሀገራችን በሰማይ ነው። ሀገራችን በሰማይ ነው። በዚህ በረከት ነው ያለን፣ ጊዜያዊ ነው። በዚህ ሰው ደመወዙን ትቶ ለቦነስ ይጣላል እንዴ?
ሰው ዋናውን ነገር ትቶ በትርፉ ይጨነቃል እንዴ? ይሄ እኮ ተራ ነገር ነው፣ ጊዜያዊ ነገር ነው። ዘላለማዊን ነው ማሰብ፣ የሰማዩን ነው ማሰብ፣ የሚበልጠውን ነው ማሰብ። ስለዚህ ዮናስ እኔ ስራዬ እግዚአብሔርን ማምለክ ነው አለ። በዚህ ጊዜ ምን እናድርግብህ አሉት። አንሱኝና በባህሩ ላይ ጣሉኝ፣ ማዕበሉም ጸጥ ይልላችኋል አለ። አቤት እግዚአብሔር ዮናስን ያድርገን። አሁን ዮናስን ያድርገን። ቅድም ግን ዮናስን አያድርገን። የፊተኛውን እግዚአብሔርን እምቢ ብሎ የጠፋውን የኮበለለውን ዮናስን ሳይሆን እኔ ነኝ በደለኛው ያለውን ዮናስን ያርገን፣ ያርገን፣ ያርገን።
አሜን።
እኔ ነኝ በደለኛው እንበል። ኢትዮጵያዬ የምትታመሰው እኔ ንስሐ ስላልገባሁ ነው እንበል። ትዳሬ የሚበጠበጠው እኔ ለእግዚአብሔር ስላልተመቸሁት ነው እንበል። ልጆቼ ለእግዚአብሔር ቅርብ ያልሆኑት እኔ ለእግዚአብሔር ቅርብ ስላልሆንኩ ነው እንበል። ልጆቼ እግዚአብሔር ቃል ስነግራቸው እምቢ የሚሉኝ እኔ ስላልቆረብኩ ነው፣ እኔ ንስሐ ስላልገባው ነው ካል ሁሉንም ነገር እግዚአብሔር ያስተካክላል። ሰዎቹንም አዳናቸው፣ በሰላም አሻገራቸው። ዮናስን ጣሉት። ከዚህ ደውድ አቤቱ ከዚህ ሰው ደም ንጹሐን ነን አሉ። በእውነት ከዚህ በላይ ይህ ርዕስ ብዙ ያናግራል። ግን መላከ ዛይን ቀስቀስ ብለዋል። በቃ እያሉኝ ነው። ይበቃናል። ይህንን እግዚአብሔር የተማርነውን ለቁም ነገር ይበልልን፣ ለቁም ነገር ይበልልን።
አሜን።
ዮናስ ወደ መርከቡ ወደ ውስጠኛው ክፍል ገብቶ ተኝቶ ነበር። እግዚአብሔርም ዝም ብሎ ነበር። የመጨረሻ የምነግራችሁ በኢትዮጵያችን እንዲህ ማለት እኛ ማማንያን ሳንቀር እግዚአብሔር ሆይ እባክህ እስከ ማዕዜኑ እስከ መቼ ድረስ ነው ፍረድልን እንጂ እንላለን። አዎ የሚገባ ጸሎት ነው። እስከ መቼ የሚለው የእሱ ጊዜ እስኪደርስ፣ ጊዜው እስኪደርስ ነው። እግዚአብሔር ጊዜውማ ሲደርስ ቅድም ያለውን ተንሥእ እግዚኦ አምላኬ ወይዘረው ጸርከ፣ ጠላቶች ይበተኑ፣ ተነስ ነው። ጠላቶች አጋንንት ይበተናሉ፣ አማንያን በደስታ ይዘምራሉ። ያንን ጊዜ እግዚአብሔር ያሳየን።
አሜን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቃለ ሕይወት ያሰማልን።
አሜን። የሕይወትን ቃል አብሮ ያሰማን፣ አብሮ ጽድቅ መንግስትን ያወርሰን።